ትዕይንት የሽርሽር ጉዞ ሳይሆን ራስን የማዳን ሩጫ ነው። መኪናን ማግኘት በራሱ እድለኝነት የሆነበት በአማራ ክልል በተለይ በሰሜን ወሎ፣ ደቡብ ወሎ፣ ሰሜን ጎንደር፣ ደቡብ ጎንደር፣ ዋግ ህምራ፣ ሰሜን ሸዋና የኦሮሞ ብሔረሰብ አስተዳደር ዞኖች የሚኖሩ ወገኖቻችን ላይ አቅመ ቢሶች በፈጠሩት የቂል ጨዋታ ሮጠው የሚያመልጡት ጭራሽ ሊያዩት ቀርቶ ሊሰሙት የማይገባቸው ያልተጻፈባቸው ወረቀቶች ለአእምሮ የሚከብዱ ችግሮችን አሳልፈዋል፣ እያሳለፉም ይገኛሉ።
ህፃኖችን ይዤ እኔ ያው ክርተታ ወረዳ ባት ወደ ወቅን የሚያመልጥ አገር ሮጥኩ ሄድኩኝ።
የጥይቱ ሲንኳኳብን ቆሎ ወደ ቆሎ ሲንኳኳብን ተነስተን ሄድን። እኛ እየተሽለከለክን ስንሄድ እነሱን አፈኗቸው።
እነኚህ ከምስራቅ አማራ አካባቢዎች ራሳቸውና ልጆቻቸውን ለማዳን ወደ ብናት ያመለጡ እድለኛ ወገኖች ናቸው። እነዚህን በካሜራችን የማስቀረት አጋጣሚ አግኝተን እናሳያችሁ እንጂ በአማራ ክልል የጦርነት ቀጠና በነበሩት አካባቢዎች ራሳቸውና ቤተሰባቸውን ለማዳን አቅም የሌላቸውና ቀያቸውን መልቀቅ ያልፈለጉት እዛው ሲቀሩ፣ ሌሎች ግን ብዙ ጫካዎችን አቋርጠዋል። ተራራና ገደሎች ላይ ወድቀው ተነስተዋል። በነበረው መሯሯጥ ውስጥ በተለይ እጅግ ሕፃናትን በማዘልና እሽኮኮ ከፍ ያሉትን ደግሞ በእግራቸው መጓዝ ሳይሆን በሩጫ ከእንቅፋትና ጋሬጣም ጋር ታግለዋል። ይህ ሂደት ድካም ብቻ ሳይሆን ረሃብና ጥም፣ ፍርሃት ብቻ ሳይሆን የተስፋና የሞራል ጥያቄዎች ተስተናግደውበታል። ልዩ ትኩረት የሚሹት በጉዳዩም የማይመለከታቸው ሕፃናት የማይቋቋሙበትን አስከፊውን የምድር ገጽታ ታድመዋል። ይህን ሁሉ አልፈው የነበረውን መተረክ የሚችሉ ልጅና ወላጅ ምንኛ የታደሉ ናቸው።
መንግስት ባለበት ሀገር፣ ህግ ባለበት ሀገር ይሄን ያክል ችግርና በደል በዋግ ህዝብ ላይ መድረሱ በጣም ከባድ ከባድ መሬታ ነው ያለኝ። እኔ አሁን ለምሳሌ ሁለት ህጻናቶች ይዤ ነው የተሰደድኩት። 4 ቀን ግን በእግር ጉዞ ተጉዣለሁ። 4 ቀን እዚህ ቦታ ለመድረስ ማለት ነው። ስለዚህ ህጻናቶቹ እንጀራ ዳቦ እያሉኝ በየበረሃው ምንም ግን ሳልይዝ ለእኔ መቀየሪያ ለልጆች መቀየሪያ እንኳን እያልወጣሁ።
በዛን ሰዓት ሰው በሰጠኝ ገንዘብ ገዝቼ ሳበላት ራሱ ማታ ራበኝ ስትል ተኝ ዝም ብለሽ የበላሽው ይበቃሻል እያልኩ ነው ሳስተኛት የነበረው ማለት ነው።
ግድ ብሉ እያልኩ ያሳደግኳቸው ልጆችን ቀለጤዎቹ ልጆችን ሀይ መጥቼ የእነሱን አይነት ተኩሬ እያየሁኝ እንባዬ እንደተቀዳ ይውላል። የሚበሉት ሲያጡ ብስጭት፣ ማልቀስ፣ በቃ እንዲህ መማታት፣ ሌላ ነገር መሆን። እኛም ምን እንሆን ቢጎስጡን ቢመቱን እናት ነን ችለናል።
ውድ የዚህ ዘጋቢ መርሃ ግብር ተከታታዮች እናስብ እስኪ። ልጆች ያሉን ስለ ልጆቻችን፣ ያልወለዳችሁ ደግሞ የምትወዷቸውን የምትናፍቋቸውን እጃቸውን ይዛችሁ የምትጓዙትን ጠረናቸው የሚናፍቃችሁን የእናንተ ልዩ ሕፃናት ልጆችን በምናብ አስቧቸው። ሆነው ማየት የምትሹትን አቅማቸውን ስለማሳደግ፣ ጥሩ ትምህርት ቤት ስለማስተማር፣ ሰውነታቸው ሞቅ ሲልም ጥሩ የጤና ተቋም ስለመውሰድ፣ ሳቅና ፌሽታቸውን ሳይቀር የተሻለውን አይደል የምንመኝላቸው? እሱንም ለማሳካት የምንታትርላቸው። ልጅ ዝምተኛ ሲሆን እንኳ ይጨንቃል አይደል? ልጆች የቤተሰብና አካባቢ ውጤት ናቸው እንደሚባለው ከወላጆች ልጅን ጥሩ ደረጃ የማድረስ ህልም ባሻገር ህጻናት ራሳቸው በትምህርት ቤት፣ በቤተሰባቸው፣ ከአካባቢያቸውና ከአርአያዎቻቸው በተቀዱ ፍላጎቶቻቸው አነሳሽነት ወደፊት አድገውና ተመንድገው ወደ ማማው ስለመጓዝ ከዛም ቤተሰብንና አካባቢን እንዲሁም ሀገርን ስለሚያገለግሉበት ዘርፍ አልመው የሚንቀሳቀሱ ባለ ራዕዮች ናቸው።
እኔ መሆን ፈልገው ሳይንቲስት ነው። ምክንያቱም የተለያዩ መድኃኒቶችን ያልተገኙ ነገሮችን ተመራምሬ ማግኘት ስለምፈልግ።
የአጥንት ስፔሻሊስት ዶክተር መሆን ነው የምፈልገው። ምክንያቱም አያቴ በዚህ ምክንያት ተጎድታ ስላለች እንደሷ ያሉትን ብዙ ሰዎች ማከም ስለምፈልግ ነው።
ሳድግ መሆን የምፈልገው ኬሚካል ነው። ያ መሆን የፈለግኩበት ምክንያት በአሁን ላይ ሀገራችንም ሆነ ዓለማችን እያስቸገረ ያለውን ኮሮና ቫይረስ እና ሌሎችም መድኃኒት የሌላቸውን ህመሞች መድኃኒት እንዲኖራቸው ለማድረግ ነው።
የተባበሩት መንግስታት ድርጅት በ1945 እንደ አውሮፓውያን አቆጣጠር ማቋቋሚያ አዋጅን ተከትሎም ሁሉን አቀፍና አካታች ህጎች በዓለም፣ በአህጉር፣ በሀገራችንና በክልላችንም ወጥተዋል።
እኒህም መብቶች ለሁሉም ተፈጻሚ ማድረግ ማለት 100 ሜትር ላይ ሩጫ ሲያወዳድሩ አካል ጉዳተኛና አካል ሙሉ የሆነውን እኩል ሜትር ላይ አቁሞ ሪባኑን መበጠስ ማለት ነው። ስለዚህ ህጻናትና ሴቶች በዚያ መብት ተጠቃሚም ቢሆኑ በልዩ ሁኔታ ተጎጂ ስለሆኑ ማህበረሰቡም፣ ሃይማኖቱም፣ ሌሎቹም norm ኦች ህጻናትና ሴቶችም በአብዛኛው ተጎጂ ስላደረጉ ልዩ ትኩረት ያስፈልገዋል። ያንን ተከትሎ ሁሉንም አይነት ልዩነት የሚያስወግድ CRC የሚባል የህጻናት መብት International Convention Child Right የሚባሉ እሱም ወጥቷል። እሱን ተከትሎ የአፍሪካ ህብረትም የአፍሪካ የህዝቦችና የዜጎች መብት የሚል ቻርተር አለ። እሱም እንደገና የአፍሪካ ህጻናት እና welfare right የሚባል ኮንቬንሽንም አለ። ሌሎቹም አሉ።
የተባበሩት መንግስታት ድርጅት የህጻናት መብቶች ስምምነትም ሆነ ሌሎች ህጻናት ተኮር ህጎች ልጆች ደህንነታቸው ተጠብቆ እንዲኖሩ፣ በሚያውቁት ቋንቋና ማንነታቸው ተከብሮ እንዲማሩ፣ ጤናቸው እንዲጠበቅ፣ ጉዳት ሁሉ ሲያልፍ ሳይነካቸው ሀገር ይረከቡ ዘንድ ፊርማቸውን ካስቀመጡት ሀገራት መካከል የኛይቱ ኢትዮጵያ አንዷ ነች።
ኢትዮጵያም በ1987 በወጣው ህገ መንግስቷ በአንቀጽ 9 ላይ ሁሉንም የሚቀበላቸውን ዓለም አቀፍ ህጎች አሁን ቅድም የጠራሁልሽን በ1945 የወጣውን፣ በ1948 የወጣውን፣ በ1966 የወጡትን፣ በ1981 እና በ1979 የወጡትን የህፃናት መብቶች ሁሉ ስትቀበል የሀገር ውስጥ ህጎች ሆነው እንደሚቆጠሩ በአንቀጽ 9 ንዑስ ቁጥር 4 ሁሉም ህጎች የሀገር ውስጥ ህግ ሆነው ይቆጠራሉ፣ እንደ ሀገር ውስጥ ህግ ቆጥራቸዋለሁ በማለት አንቀጽ 9 አስቀምጦታል። ያ ብቻ አይደለም። አንቀጽ 13 ላይ እዚያው ህገ መንግስቱ ንዑስ ቁጥር 2 ላይ አገር ውስጥ ያሉ መብትን የሚደነግጉ ህጎች ሲተረጎሙ ዓለም አቀፍ ህጎችን ሊጣጣም በሚችል መልኩ እንዲተረጎሙ ያስገድዳል።
ህግ ወጣም አልወጣም ልጆች ጤናማ ሆነው ቤተሰባቸውንና ሀገራቸውን ይመሩ ዘንድ አስተዳደግ በተለይ ደግሞ ቤተሰብና አካባቢ ትልቅ ሚና አላቸው።
ቤተሰብ በጣም ብዙ ጫና፣ በቤተሰብ ውስጥ የሚደረጉት ነገሮች፣ አሁን ለምሳሌ ባልና ሚስት ሲጣሉ የሚያይ ልጅ ሲያድግ የሚያስበው በቃ በትዳር ውስጥ የግድ ባልና ሚስት መጨቃጨቅ አለባቸው ብሎ ነው። ይሄ ደግሞ መሆን የለበትም። አባቱ አረጋውያንን ሲረግም ወይ ሲቆጣ፣ ሲማታ፣ ሲሳደብ ምናምን ሲሰማ ልጁ ምን ያስባል? አረጋውያኖች ለኛ አይጠቅሙም ብሎ የሚያስብ ልጅ አለ።
ኢትዮጵያዊ እንዲሆኑ ወይም ደግሞ ጥሩ ዜጋ እንዲሆኑ መጀመሪያ ላይ እንክብካቤ ያስፈልጋቸዋል። ማህበረሰቡ ጥሩ የሆነ ስነ ምግባር ያለው፣ ጥሩ የሆነው ቤተሰብ፣ በራሳቸው እንዲተማመኑ የሚያበረታታ family፣ የሚጨቁን ሳይሆን የሚያበረታታ family፣ አይዟቸው የሚሉ ያስፈልጋቸዋል። እንደዛ ሲሆኑ በራሳቸው የሚተማመኑ፣ ለሀገር የሚጠቅሙ፣ ለራሳቸው የሚጠቅሙ ይሆናሉ። Confidence፣ በራሳቸውም መተማመን ካለ ሁሉን ነገር ማድረግ ይችላሉ።
በአንድ በኩል የስነ አእምሮ ምሁራን፣ በሌላ በኩል ደግሞ የተባበሩት መንግስታት ድርጅት የህጻናት መብቶች ስምምነትና ተያያዥ ህጎች ሀገራችን ስትፈርምና ስትደነግግ ያውም በህወሓት የስልጣን ዘመን መጽደቁንና ተሰባብሮ መሞቱም በራሱ በህወሓት መሆኑ ፍየል ወዲህ ቅዝምዝም ወዲያ ነው ነገሩ።
በህይወት የመኖር መብታቸው አለ። ምግብ የማግኘት መብት አለ። በነፃ ንጹህ በሆነ environment ና peace ማለት ሰላም የሰፈነበት አካባቢ ትምህርት የማግኘት፣ ጤነኛ የመሆን፣ የጤና service የማግኘት፣ ያለመደፈር፣ torture ያለመደረግ በጣም ብዙ መብቶች ናቸው ይሄ የያዘው። ይህንን ስናይ አሁን በተፈጠረው እንኳ በራሳችን ሀገር በዚህ ማን በ2013 እና 14 ላይ የተፈጠረው፣ በተለይም በአማራ ክልልና በአፋር አካባቢ የተፈጠረውን ብናይ ህጻናት ምንድን ነው የደረሰባቸው? አሁን ካነሳሁልሽ አንጻር ቅድሚያ የህጻናት መብት ይቅርና secure በህይወት የመኖራቸው መብት እንኳ አደገኛ የሆነበት፣ የተደፈሩበት፣ torture የተደረጉበት፣ አገር ውስጥ የተፈናቀሉበት፣ ቤተሰቦቻቸው ጋር separate የሆኑበት፣ reintegrate የማገናኘት ስራው እንኳ ገና ያልተነካበት ሁኔታ ነው ያለው ማለት ነው።
ክፉ ደጉን የማያውቁት፣ ፊታቸው ላይ ሰላም እንጂ ጥላቻ የማይነበብባቸው፣ ሊስሟቸው እንኳ ጥንቃቄ የሚያስፈልጋቸው የእነዚህ ጣፋጭ አንደበት ባለቤቶችን ህወሓት ሳይወዱ በግድ የጦርነት ተራኪ እንዲሆኑ አደረጋቸው።
ቤታችን ላይ መጥተው ወታደር የደበቅችው አውጡ አለት። ምንም ወታደር የለም አለችና እነሱ ወጡ ወደ ውጭ። እኛ ደግሞ አልጋ ላይ ከጓደኛዬ ጋር ቁጭ ብለን ስንል ክፍት አልጋው ላይ ያለን። ከዛ አልጋው ላይ አወጡና እየደፉ መቱ፣ እየመቱ እየመቱ አወጡ። ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ካምፑ ወደ ጎባ ውጡ አለን። አወጣን፣ ወጣን። ከዛ እየተተኳኩሱ ታንክ እየተኮሰ እየመጣ ነበር። ከዛ ጥጋ በያኬላው ከዛ አንድ ወድል የሚባል ወንድም አለ ሙቷል። አሁን እሱ
ሞቱ እነሱ? ወንድምሽስ?
ሞቷል።
ሞተ በጦርነቱ? የት?
ብር አልያዙም። በቃ ኪሳቸው ላይ ያዙ ልብስ ይዞ ልብሱን ይዞት ከነ ሻንጣው ከነ ልብሱ ከነ ምናምኑ ከነ ምናምኑ ተቀበሉት። በቶ መቃብር ውስጥ አስገቡት። ሁሉም ሞቶ አይደል ቀበር ስጋ አይቼዋለሁ። ታዲያ ሲሄዱ በባዶ እግራቸው ጫማቸውን አውልቁ እየተባሉ ወደ ኤርትራ እየሄዱ በባዶ እግራቸው።
የተመንድም አባሉ ላይ
አባረሩ።
አንበረከኩ የሰደፉ ጫንቃ ጫንቃቸውን እያሉ አደረታቸው ጥይት እየተከሉ እያሰቃዩ አሰንብተው የዛን ቀን ገለዋቸው ሄዱ ሲሄዱ።
ልጆች መልካም ሆነው እንዲያድጉ፣ ቤተሰባቸውና ሀገራቸውን እንዲያስጠሩም ብቻ የተሻለውን ሆነው ለማየት ካለን ጉጉት የተነሳ ስንቀጣቸው እንኳን ሳንቆይ ዞርን የምናባብላቸው ያለምንም ኃጢአታቸው ባልገባቸው አኳኋን አረመኔው የትግሬ መንጋ የጥይት ማብረጃ አደረጋቸው። በጥይት ተመተው ከሞቱት ውጭ ደግሞ በረሃብ አለንጋና ሕክምና ባለማግኘት በስቃይ አልፈዋል።
በወቅቱ በሰዓቱ እንኳ አስከሬን አንስተን ለመቅበር አህያ አርጊ እያሉ የእንጭብጭቢት ይመቱናል። ስናለቅስ በጥፊ ይጠረቅሙናል። እንግዲህ ምንም ማድረግ አንችልም።
በጅምላ እኮ ነው ቤት ያቃጠሉት። ቀበሌ 22 23 ወርቄ የሚባል አካባቢ ሄጄ በአካል ያየሁት አንዱን ሰፈር ነው በከባድ መሳሪያ ሙሉን ያጠፉት። እዚህ አካባቢ ያሉ ህጻናትና ሴቶች ምንድን ነው ሊደርስባቸው የሚችለው? ባንቼ ላይ ነው። አንዱ ሰፈር ሙሉ ነው የነደደው። ህጻናትን እያዩ እንደው ለመጉዳት ትልቆቹን የተደረገ ቃጠሎ እኮ አይደለም። በ20ና በ10 ኪሎ ሜትር ርቀት ላይ በመሳሪያ የተቃጠለ ሰፈር ነው። ማንን ነው የለየው? ህጻናትና ሴቶችን። ሁለቱ ባላንጣዎች በሚዋጉበት ጊዜ ይህንን የመጠበቅ ግዴታ አለባቸው። መንግስትም ይሁን አማጽያንም ይሁን ወይም ሁለቱ መንግስታት ይሁን ሁለት ደንበር ሉዓላዊነት ሀገር ያላቸው ይህን የማክበር ግዴታ። ህወሓት እኮ ይህንን አይደለም የሚያከበረው። ሲጀመር በህሊናውም የሚያስበው አይመስለኝም። ሴቶችና ህጻናት እዚህ የበለጠ worst ነገር የለም። ከዚህ የተረፉትን ነው እንግዲህ ይዞ የሚደፍራቸው፣ የሚደበድባቸው፣ የሚገላቸው። ያ ብቻ አይደለም። ከባድ መሳሪያ አሸክሞ ህጻናትን ከሚፈልገው ቦታ ድረስ ይወስዳል። ሲመለሱ የሄዱበትንና የሰው ኃይሉን መሳሪያው ቁጥሩን እንዳይናገሩ ይገላቸዋል።
በዚህ ዘግናኝ ጦርነት ውስጥ የሚንከበከቡና የታቀፉ ብቻ ሳይሆን ማህፀን ውስጥ ገና እንዳሉ ይችን ዓለም እንዳያዋት ከጽንስ ጀምሮ የሞት በትሩ አርፎባቸዋል። የዚህ ብላቴና እናትም ከሁለተኛ ልጇ ጋር ወደ መቃብር ወርዳለች። አሚኮ የአምደ ወርቅ የመጀመሪያ ሆስፒታልን ዋቢ አድርጎ በዘገበበት ወቅት ወይዘሮ አይን አዲስን ጨምሮ ሰባት እናቶች ላይመለሱ አሸልበዋል።
ምጥ በምትያዘው ሰዓት እነሱም ግርግር ባለበት ሰዓት ነው። አጋጣሚ በ27 ነው የታመመችው። መስከረም 27 መንገድም ዝግ ነው። በምን እንውሰዳት? ስለዚህ እሷም ልትወልድ አልቻለች።
ቤቢን ስትወልድ መጀመሪያ የማህፀን ችግር ስለነበረባት በኦፕሬሽን ነው የወለደችው እና አሁንም ሁለተኛ ልጇንም ልትወልድ የምችለው በኦፕሬሽን ነው ሊሆን የሚችል የነበረው። ያው ያን አገልግሎት ደግሞ ማግኘት አልተቻለም። በዛ ምክንያት ነው ያው ልትሞት የቻለችው።
ሌላኛው የልጆች ሞት ደግሞ ወላጆቻቸውን በሞት መነጠቅ ነው። በሁሉም የክልላችን አካባቢዎች ከአንቀልባ ያልወረዱ ጡትም ያልጣሉ ጨቅላ ሕጻናት ከታዘሉበት በፈጣሪ ተአምር ተርፈው ነገር ግን የጡት ያለህ ይላሉ። ወይዘሮ ከድጃሊ የደብረ ዘቢጥ አካባቢ ነዋሪ ሲሆኑ በመጦሪያቸው ጊዜ የልጅ ልጃቸውን እንዲያሳድጉ ሕገወጡ ህወሓት ፈርዶባቸዋል።
ገባ ብለን ጥቂት አልቆየንም። ልጇን አታላ አዝላ ቆም ብላ ቁጭ ልትል ስትል ነው የደረሰባት። እንደ ቆመ የቀረው ቁጭ ብሏል። እሷ ሀኔው ጀርባ ናት፣ ሀኔው ጎን ናት። ደረሰባት እንግዲህ እሷ ስትደፋ አይታየኝ፣ እኔ ቁጭ ስል አይታየኝ፣ ያው ጨለማ ለብሰናል። በኋላ ይህች ስታለቅስ እንደው እኔ ብቻ ቀርቼ የቀረው አልቆ ነው ስል ይህች አለቀሰኝ። ወይኔ ልጆቼ ብዬ አልገለጥ አለ፣ ጨለመ፣ ተንከረከር። ዘወር ስል ይቺ እናቷ ሙታ እዚያው ተደፍታለች። ያው ትንፋሿ ቢኖር ሙት ናት አታውቅም። ይቺ በላይ ደሟን እየጠጣች እናቷ እንዲህ ቅንጭላቷ ይህን የመታትን ቅንጭላት እንዲህ ይላል እየጠጣኝ ባፏ ባፍንጫዋ። ይችን የግድ አንቅልባ አውጥቼ አንቅልባ እንደታዘለ ነው የሞተች እንደያዘው ነው። ልጅቱን በጭጥ መዝዤ አጥቤ ነው በትከሻ አድርጌ እንደገና እናቲቱን ያነሳኋት። ይችም ግጥም ብላለች፣ ያችን ጎትተን እንዳይጥለን፣ ይችም ደሟን ጠጥታ ብጣለች። እኔም ተደናግሬያለሁ። አባትየውም እዚያ ወድቋል፣ ቤተሰቡም ወድቋል። ሰባት ቤተሰብ አንድ የተኛው እንዲህ ያለ ነው ለይቶ ነው እንዲህ አድርጎ ቀጥጦ ለጌታዬ ነው ሽኩር የሰጠሁት። በ5 ደቂቃ ባልሞላይ ወቅት ነፍስ ሲያልፍ ስንትን ጭንቀት አለው።
ያው ልጁም እንዲያጋጣሚ በሩ አባቴ ቀረ ብሎ ሄዶ እዛውም ሊያል ሊሞት እሱም ግድ እሱ ገና ነው ብሎ ተመልሶ መጣልኝ። እሱ እዛው ቀረ፣ አይነሳም። አሞራም ጅቡም ተጫወተበት።
ብዙ ህጻናት ቤተሰባቸውን ባጡበት በዚህ ወቅት የሚችሉት በንግግር የማያወሩት ደግሞ በለቅሶ ልባቸው ተሰብሯል። የዋግኽምራዋ ቀውዝባ ከተማ አሚኮ ተገኝቶ ሳለ ሶስት ህጻናትን ያላባት ማስቀረት።
ቤተክርስቲያን ደርሶ ተመልሶ ጸሎት እያደረገ ቆየ። አለ ሬሳ ፍለጋ በመራዝ ያለ ሲባል ሬሳ ፍለጋ ተነስቷል። ከዛ ሌሎቹ ሲመለሱ እሱ ቀረ። በኋላ ሁለት ሆነው ይዘውት መጡ። እዛ ወደ መጡ ብር ስጭ ያለ 2,000 ብር ቆጥሮ ሰጠው። አይበቃኝም አለ። እዛ የወንድምየው ብር የተኖረ ነበረ። እሱ ከነፌስታሉ ጠቅልዬ ሰጠኋቸው። ወደ ዝም ብለህ ይዘው ወጣ ዝም ብለህ ብለው ሁሉንም ጠርቅመው ወሰዱ። ከዛ እያለቀሱ የተከተሉ ምንም አያረጉትም። ማራዚ ኃላፊ ያለ ተጠይቆ ይመለስ ነው አሉ። አዳ ማራዚ ስንደርስ መለሱና ተመልሰና ቤት ሽማግሎች ጠዋቂ ቄሶች እየስሄድ ስንሄድ ገለው።
ሶስት ልጆች ጥላ አንዱ ይሄ ያዘልኩት፣ ሁለቱ እዛ የሚጫወቱት ልጆች ትተው ይህኛው እንደታቀፉ እነዛኞቹ ደግሞ ያው በተሰደርንበት ቦታ ነበሩ በወቅቱ። ይህንን ልጅ እንደያዙ በቃ ሁለታቸውንም አጡ።
ስንት አመቶ ሲመጣ ኳኳቴውን ስንሰማ አባቴ ተነሱ ብሎ ጎሰጎሰን። ሲጎሰጉሰን ተነስተን ከዛ አፈንና ሲያፍኑና መጥተው ሲያፍኑና አባቴን አስቀሯት። ወንድሜን፣ አባቴን፣ እሜታዬን፣ ሁለት የአባቴን አጎቶች የአባቴ ወንድም ያንበረከኩ በሰደፉ ጫንቃ ጫንቃቸው እያሉ አደረታቸው ጥይት እየተከሉ እያሰቃዩ አሰንብተው የዛን ቀን ገለዋቸው ሄዱ ሲሄዱ።
ህወሓት አማራን ከምንጩ ለማድረቅና ኢትዮጵያዊነትን እንዲሁም ኢትዮጵያን ለማጥፋት ባደረገው ያልተሳካ ሙከራ እንደ ጭና አይነት ቦታዎችን በደም ምድርነታቸው ብዙዎች አእምሮ ውስጥ እንዲቀመጡ አድርጓል። እንደነ ህፃን ነጻነት አይነት የልጆች የሲቃ ንግግር ደግሞ እስከ ወዲያኛው አይረሳም። አምስት ቤተሰብን በሞት አይደለም ሳዩ መዋል ይከብዳል።
መጀመሪያ ትግሮች የመጡ 7 ሰዓት ላይ ነው። እንደተኛነ አዛ አባቴ ተነስቶ ጎሰጎሰና የጥይት ጩኸት ኳኳቴ ስንሰማ ጎሰጎሰና አባቴ አዛ ጎሰጎሰና በኋላ ሁላችንም ተነሳንና ህንፃኖችን አሸሹልኝ እኔ ምን እንዳልል ነው እኛ እንወጣለን ገበሬ አይገሉም ምናምን እያሉ እኛ ወጣን። አዛም በኋላ ወንድሜ ጋራ ቀሩ፣ ትልቅ ወንድሜ ጋራ አዛ እዚህ ቀሩ። እኛ ያድነ አዛ የሚበሉት አጡ። 5 ቀን በሙሉ ድፋ ብለው ሰነበቱ።
ከዚህ ያፈናቸው ቀን የወጣ ሰው የነገረን ሲታፈኑ የፍጥኝ አስሮ አባትና ልጁን ያሰቃዩ አደራታቸው ላይ ጥይትን ተክለው ምናችን እንበላችን ንግደላችን ያሉ ያሰቃዩቸው።
ሞተዋል ሄዱ ምናምን አፈር አለብሷቸው ምናምን ብለን ከዛ በተሯሩጠን ብንመጣ መጀመሪያ የእናቴን አባት በር ላይ ያገኘን፣ አዛ ወንድምና አባቴን አገኘናቸው። ወንድሜ 18 ዓመት ነው፣ የኔ ትልቅ 18 ዓመት በላይ ነው። አዛ እዛ አገኘናቸው በራፍ በሩን ዘለን ስንመጣ ደግሞ ሁለቶቹ አጎቶችን አገኘናቸው ወድቀው። ከዛም በኋላ ማን ተሸክሞ ይውሰድ መሸከሙን ተሸክመን ወሰድና እዛ ማን ጉድጓድ ይጫር ጉድጓዱን ተጫረልን አልቅሰንም ብለን አስጫር ነው።
አዛ ማን እግር ያዝ፣ ማን እጅ ያዝ፣ ማን ይቅበርልን፣ ማን ጉድጓድ ውስጥ ያስገባንን።
ወይዘሮ ሙሉቀን አርሶ የሚያበላና የሚያስተዳድራቸውን የትዳር አጋር በማጣታቸው ልጆችን ለማጽናናት እንኳ አቅም አጥተዋል። አሚኮ የዚህን ዘገባ ቀረጻ ባከናወነበት ወቅት ከአራት ልጆች በተጨማሪ በሆዳቸው ያለው ጽንስም አደጋ ውስጥ ነበሩ። አሁን አምስተኛ ልጃቸውን መገላገላቸውን ሰምተናል። ግን በፈተና ሕይወት ውስጥ ልጅን ማሳደግ።
ማክሰኞ ዕለት በጣም እንትን ተኩስ ነበር። እዛ እኛን ይዘን ሲሄድ እዛ ዘመድ ቦታ ላስጠጋችሁ ብሎ ወሰደን። እኛን አስጠግቶ እዚህ ቆዩ፣ እናትሽና ወንድምሽን ላመጣልሽ ነኝ ብሎ እዛ እኛን እዛ ቦታ አስቀምጠን መጣ እሱ። እዛ ሲመጣ እንትን አሉት፣ ገደሉት። እዛ ላይ እዛ ኑረን እዛ ቦታ ስንመጣ መንገድ ላይ ወድቆ አገኘ ነው። እዛ አንስተን ተጫጭሆን እዛ ወስደን ቀበር ነው። እዛ እንደዛ ብለን ስንመጣ ነው ወንድሜ አባቴን ከቀበር ነው ወዲያ እንደገና ወንድሜ ነዛ ወድቆ ደግሞ አገኘ ነው። እዛ ወንድሜንም አንስተን ደግሞ እንደዛም ቀበር ነው።
አባቴ ጀግና፣ እኔ ጠንካራ ነኝ። አባቴ ተሰዋ ወደ ኢትዮጵያ።
ብዙ የሞት አይነቶችን እየጎበኘን ነው። ሌላኛው የሞት አይነት ረሃብ። አምላክ ሰዎቹን በአምሳሉ ቢፈጥርም ርኅራሄ ያልፈጠረባቸው እነኛ የሙታን ጓዳዎች የስንት ሕፃናትን ፍቅርና ሰላም ነጠቁ። በደም የጨቀየው እጃቸው ልባቸውም ለልጆች መከራን መለገስ ብቻ ነው። ሕፃን ጤና ዘዘውም በረሃብ ምክንያት አባቱን ተነጥቋል።
ፊት እየመራሁት ወደ ቤተ ክርስቲያን ቆራሽ ምናምን ሲገኝ ነበረ። ወደ ቤተ ክርስቲያን እየመራሁት ሐዋርያ ደከመብኝ፣ በጣም ታመመ። አይነ ስውር ነው እየመራሁት እኮ። አሁን በኋላ አቤት ትቀረ ታመመ ማለት ነው። ሐዋርያ እናቴም አይነ እንትን ጥውር ሆነ እንዴት ብላ ወዲያና ወዲህ ትበል። እዛም እህቴም እሷም አብራ ያለችው እኔ ትልቅ ናት ደግሞ እሷም ጠጉራ እንዳታበላው ደግሞ በሽተኛ ሆነ እያመማት። አቶ ለምን አትወጡም ለምን አትወጡም ማሸሹ አባታችን ጥለን አንሄድም ብለን ሽማግሌዎችን ጥለን አንሄድም ብለን እዛው ቢገሉን ቢገሉን ብለን ቁጭ አልን። አመመ በጣም ተሸነፈ። አዳ በራብ በጣም ሲቸነፍብኝ እዛም በኋላ ሞተ።
በዛ በኩል በወላጅ እጅ ልጅን ሲሞቱ መሸኘት፣ ወዲህ ደግሞ በልጅ እቅፍ ውስጥ አባት በረሃብ ሲያልፍ ማየት ምንኛ ይከብዳል።
ራበይ እንዲህ ደህና ነገር ለስላሳ ነገር አምጣልኝ ሲል ወዴት ላምጣለት? እኔ የማላውቅልኝ ሕፃን ነኝ፣ ወዴት ላመጣለት አለሁ? አሁን በኋላ በራብ ተሸንፎ በጣም በጣም ራብ ነው የጎዳው። በራብ ተሸንፎ ሞተ።
እንዲህ አይነት ድንገተኛ ውርጅብኞች ደግሞ መመለሻቸው ከባድ፣ መፍትሄያቸው ውስብስብ ነው። ሕፃናት የቤተሰባቸውን ማገር ድንገት ማጣት የነገ ሕይወታቸውን የሚያመሰቃቅል ነው።
አይዟችሁ እንግዲህ እንዴት አደርጋችኋለሁ? አባታችሁ ሞተ፣ እናታ ወንድማችሁ ሞተ። እንግዲህ እርሱ የሚያበላም የለን፣ ግን እኔ ካለሁ አላችሁ አሳድጋችኋለሁ እንደ ዶሮ አቅፌ ምን እደርሳለሁ? አይሆን ሰው የሌለን መሆናችን ነው እንጂ እየተላቀስን እያልን እናድራለን። ዛሬ አሳድጋችኋለሁ፣ አታልቅሱ። አልቅሰን ጥቅም የምናገኘው ነገር የለንም። አዝመራችን በሰዓቱ መከወን፣ መንግስት የሚረዳንን መጠቀም፣ እንግዲህ ምን እንደርሳለን ዛሬ።
ማንም ሸካፊም የላቸው፣ ራብ ላይ ነው የቀሩት። እነሱም የሚያድጉም አይመስለኝ፣ በራብ የሚሞቱ ነው የሚመስሉኝ። ሸካፊም የለ፣ እሷም አቅም የላት።
እንዲህ አደርግልሃለሁ፣ እንዲህ አደርግልሻለሁ፣ ጎበዝ ሁኝልኝ፣ ጎበዝ ሁንልኝ እያለ የሚያሳድግን ተስፈኛ ወላጅን የቁርጥ ቀን መለየት ሲመጣ ቤቱም ቀየውም ዋይታ፣ ለቅሶ፣ ሐዘን ይውጠዋል።
አባቴ ድሮ ትምህርት ተማሩ፣ ለትምህርት ነው የሚጓጓልን፣ ትምህርት ተማሩ፣ ወንድሜን ተማሩ፣ ያው በተመሳሳይ ተማሩ ነው የሚል፣ ተምራችሁ እናንተና ሰው ላይ ደግሞ አሁን ነው እንጂ ተማሩልኝ ነው የሚል እሱ አባቴ። እንደዚህ ጉልጓሎ ምናምን ስሄድ አረ ትምህርት ትቀርቢያለሽ፣ ትምህርቱ ትምህርቱ ነው የሚል እሱ። ለትምህርት በጣም ጓጉዬ ነበረ።
ወንድሜና አባቴ ትምህርቴን ለማስተማር ጥረት ያደርጉልኝ ነበረ። በጣም የሚንከባከቡኝ ነበር። ደብተር ስላቸው ደብተር ይገዙልኛል። የጎደለኝ ሁሉ ያሳኩልኝ ነበር። መሆን የምፈልግ የነበር አውሮፕላን አብራሪ ነው ለመሆን የምፈልግ የነበርኩ። አሁን ግን ትግሬዎች ወንድሜንም አባቴንም ስለገደሉብኝ እናቴን ለማስተዳደር እህቴንም ለማስተዳደር ስለምፈልግ ይህን ቤት ይዤ ትምህርቱን አቋርጣለሁ። ገበሬ መሆን ነው እንጂ።
ጦርነት ገበያ ውስጥ አይደረግም። ጦርነት ከተማ ውስጥ አይደረግም። ጦርነት ህዝብ ተሰበሰበበት፣ ንጹሐን ህዝብ ተሰበሰበበት አይደለም። ጦርነት ጀግንነት ማለት የመንግስት ወታደር ካለ ከልዩ ኃይሉ ጋር፣ ከመከላከያው ጋር፣ ከፋኖው ጋር፣ ከተለያየ ይመጥነኛል ካለ አካል ነው መግጠም ያለበት። እነሱ እኮ እየገጠሙ ያሉት ከሴት ጋር፣ ከሊጥ ጋር፣ ከጨው ጋር፣ ከበርበሬ ጋር፣ ከሽሮ ጋር፣ ከእንስሳ ጋር። እንስሳን መግደል እንግዲህ እስኪ እንስሳን ምን አለው አርደው አርደው ቢበሏቸው።
ሰማያዊውም ሆነ ምድራዊ መጽሐፍና ሕግ የማይዳኛቸው፣ ለመግዛትም ለመገዛትም የማይመቹ፣ ጥላቻ እንጂ ፍቅር ሲያልፍ ያልነካቸው ስለመሆናቸው እኒያ በግፍ የጠፉ ሕፃናት ምስክር ናቸው። ምርቃታቸው የሚናፍቁ፣ መራቂ ያሳጣን እያልን እድሜያቸውን የምንለምንላቸው አረጋውያንም ይመሰክራሉ። እረ በየመንገዱ የወዳደቁት፣ አሩር የወረደባቸው ያሳደጓቸው አርሶ አደሮች እንኳ የሚሳሱላቸው የማይናገሩ እንስሳት ዝምታም ምስክር ናቸው። መንጋው የትግራይ ቡድን ኢትዮጵያን በተለይ አማራን መድፈር ከጀመረ በእርግጥም አያሌ ዓመታትን አስቆጥሯል። ከሰው የተለየው ስጋዊ ፍላጎቱ ባለትዳር አለያይቶና ባሎቻቸውን ሰውሮና ገድሎ ሴቶችን ማግባትን በድፍረት የወሰዳቸው ወልቃይትና ራያ ምስክር ናቸው። በእንቁላሌ በቀጣሽኝ እንዲሉ እነሆ ዛሬ የህቡ ምግባረ እኩይነቱን በይፋ አውጥቶ አስገድዶ መድፈርን ተክኖበታል። የሸዋ ሮቢቷ ታዳጊና ወንድሟን ጨምሮ በጀግና እናቷ ያላባት የቀን ስራ እየሰራች በብቸኝነት ያሳደገቻቸው ልጆች ናቸው። አረመኔው መንጋ ኢላማ ካደረጋቸው ቤተሰቦች ውስጥም ናቸው።
ብዙ ሴቶች ደፍረዋል። ያው ከተወሰዱ ሴቶች መካከል ደግሞ አንዷ እኔ ነኝ። ያው ወስደውን ነበረ። ነገር ግን ያው ብዙ ሴቶች ተደፍረዋል በዛ ሰዓት።
ከማህፀን ጀምሮ ነው የተደፈሩት ልጆቻችን። የ8 ወር እናት ተደፍረዋል። So እሳቸው ሲደፈሩ ህፃኗም ጭምር ናት እየተደፈረች ያለችው። በጽንስ ያለን ህፃን ሳይቀር ነው እየደፈሩ ያሉ እነዚህ ሰዎች ማለት ነው። የሰው ስብዕና የሌላቸው፣ ከሰው ሺህ ጊዜ የከፋ የሰው ጫፍ ቢኖርሽ ሰው በመሆንሽ ብቻ የማታደርጊያቸው ነገሮች አሉ። ሰው በመሆንሽ።
የ16 ዓመት ልጅ አምስት ሆኖ ደፈሯት። በቃ ወደ ቤተሰብ ከምመለስ ብላ ራሷን አጥፍታ ጉንቶ ውስጥ ነው የተገኘችው። ሬሳዋ ነው የተገኘው ጧት። ምንድን ነው ይሄ? የነሱ ምን ያህል ጨካኝና ምን ያህል በቃ የሚያስጠሉ ሰዎች እንደሆኑ በቃ በዚህ ታይዋለሽ።
እንደ አካባቢ ያገኘ ነው። አሁን አጋር ላይ እዚህ ባህር ዳር ላይ አምጥተን የምናስቀምጣት ለስድስት ደፍረው ህፃን ነች። መጨረሻ ላይ ባፈሙዝ በብልቱ አካባቢ አስገብተው ፊንጢጣዋ ጋር የማገናኘት ስራ በጣም ሊወራ ሁሉ የሚዘገንን ነገር የተደረገበት ሁኔታ ነው ያለው።
እነዛን ከሰውም ከእንስሳም ተራ የማይመደቡት፣ ግብረ ገብነት ያልነካቸው፣ በግድ አይደለም ለጋብቻ እድሜ ገደብ የወጣላቸውን ህጻናት በመንጋ የደፈሩ፣ በስራቸው ሰይጣንን ያስናቁ ሲኦሎች ስለመሆናቸው የኒህ ተጎጂዎች አንደበት ይመሰክራል።
እሷን ፍለጋ 3 ቀን ሙሉ ከተማ ለከተማ ውሃ ጥሙ፣ ረሃብ አለ፣ ድካም አለ፣ ፀሐይ አለ። ስንከራተት ከረምኩኝ፣ አጣኋት። ይሄም ህፃን ልጅ አለ አብሮኝ፣ እሱን አዝዬ ነው፣ ጥላ የለኝም። በፀሐይ ህፃን ልጅ አዝዬ ስንከራተት ከረምኩኝ። እሱ ምግብ አይበላም። ምግብ ሰርቼ ብላ ስለው እህቴ ሳትመጣ አልበላም ነው የሚለኝ። በቃ በጣም ስሰቃይ ከረምኩ። በአራተኛ ቀኗ መጣች።
አልቻልኩም፣ ታገልኩት፣ አልቻልኩም። ከዛ የሰራው ሰራ፣ ከዛ ወጣ። እሱ ሲወጣ እንደምንም ተፍጨርጭሬ ተነስቼ እዚህ መሬት ላይ ነው ልጅ ህፃኑ እያያቸው ህፃኑ እሪ እያለ አንተ ዝም በል ዝም በል እያለ እሱን ህፃኑን እያስፈራራ ማለት ነው። ከዛ እሱ መሳሪያውን ይዞ ወጥቶ ሲሄድ ከውጭ ማዕት አሉ፣ እነሱም ሊገቡ ነው። መጨረሻ እነሱም በቃ ከዚህ በኋላ ይግደሉ ብዬ ልጁን በደረቅ ላይ ልጁን አንስቼ ወጥቼ ዘልዬ ጫካ ገባሁ። ልጁ አሁን እንደ ምሳሌ ማለት ነው። አሁን አንድ መከላከያ መሳሪያ ይዞ እዚህ ብታቀርብ የትም ነው የሚገባው ልጁ ራሱ ማለት ነው፣ አይቀርብም። ትናንትና እኛ እንደዛ በደስታ ወጥተን እንትን ስንል እሱ እናቴ አግኝተን እንሂድ፣ እናቴ ወደ ጫካ እንሂድ እያለ ብታዩ በጣም ነው የምታዝነው። ህፃኑ ራሱ ስነ ልቦና በጣም ነው የተጎዳብኝ።
አሁን ይሄን event እንለዋለን። Event ኡን አይተዋል። ይሄ ቆይቶ ከአንድ ወር ከ2 ወር በኋላም ይሆናል post traumatic stress disorder ይሆናል ማለት ነው። ጠባሳ፣ የጉዳት ጠባሳ ማለት ነው። ያ ጠባሳ ደግሞ ካልታከመ እንዲያውም ሌላ ነገር ያመጣል፣ በራስ ላይ ያመጣል፣ በራስ ላይ ጉዳት ያመጣል ማለት ነው። ከዛ ደግሞ ስነ ልቦናቸው በጣም በራስ መተማመናቸው ዝቅተኛ ይሆናል። በራስ መተማመናቸው ዝቅተኛ ከሆኑ ደስተኛ የማይሆኑ።
ብዙ አይነት ጥቃት ነው የሚያመጣው። ሴት ከሆነች የተደፈረችው የመጀመሪያው virginity ዋን ታጣለች። በማህበረሰቡ ዘንድም ከፍተኛ value የሚሰጠው ነው። በጤናዋ በኩልም ከፍተኛ ጉዳት የሚያመጣው virginity ዋ እንደሄደ automatically ተላላፊ disease ወይም የሚተላለፉ እንደ HIV እና ሌሎች በሽታዎች፣ አሁን ደግሞ በጣም እየተቀነቀነለት ያለ የማህፀን ጫፍ ካንሰር የሚባለው በልጅነት የሚመጣ ገዳይ የሆነ በሽታ የሚያዙበት ሁኔታ አለ። በልጅነት የማርገዝ ሁኔታዎች የሚፈጠሩበት ሁኔታ አለ።
በህፃነቷ የተደፈረች ብዙ አጋጥመናል ነገሩ፣ ወይም ደግሞ ስትደፈርም ያየች ራሱ ቤተሰብ የሆነ በጣም እንትን ያለባቸው መጨረሻ final እንኳን አድገው ምናምን ለአካለ እንትን ሲደርሱ ፍላጎት እንኳን የላቸው። የሚገርምሽ ፍላጎት የሚባል ፍጹም የላቸው። እዚህ hormonal ወይም ደግሞ neurochemical የሚባል አለ። እሱም ስለሚቀንስባቸው ፍላጎት የሚባል ፈጽሞ አይኖራቸውም።
የህወሓት አቅመቢስነት መገለጫዎቹ እጅግ ብዙ ናቸው። ፊት ለፊት በገጠሙት ጀግኖች የኢትዮጵያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሌሎች የማህበረሰብ ክፍሎች ላይ ገጥሞ ማሸነፍ አቅም የለውም። ነፍሰ በላው ህወሓት አማራን ብሎም ኢትዮጵያን ለማጥፋት በከፈተው ጦርነት ያልጣሰው ህግ የለም። ሌላኛው ማሳያ ልጆችን ወደ ግንባር። የተባበሩት መንግስታት ድርጅት የህፃናት መብቶች ስምምነት ህጻናትን ደህንነቱ በተጠበቀ ከሁከት ነፃ በሆነ አካባቢ ሊኖሩ እንደሚገባቸው ደንግጓል። እነ ህፃን አይተውልኝ ግን በጦርነት ውስጥ መኖር ብቻ ሳይሆን ጦር ይሰለፉ ዘንድ ህወሓት ለስልጠና የመሰለፍ ግዴታ ጥሎባቸዋል።
ህጻናቶችን በአንድ አደረጉና እኔንም መጡና ከቤት ወሰዱና ወደ ስልጠና ቦታ አገቡኝ። የስልጠና እርምጃ ውሰዱ አሉና ስፖርት ስሩ አሉና እንሰራው ስንል በእግራቸው በእርግጫ እየመጡ አሰሩን። ስፖርቱን ከለመድነው በኋላ መሳሪያዎችን መፈታታት ልመዱ አሉን። ከዛ በመጀመሪያ ላይ ክላሽ አስፈቱን። ከዛ ክላሽ አስፈትተው በግድ አስለመዱን። በኋላ ብሬንም ፍቱ አሉን። እየፈቱ አስለመዱን። ድሽቃ ፍቱ አሉን። እየፈቱ እኛ እያየን 3 ቀን ሙሉ ለመድ። ከእኛ ላይ አድርገው ድሽቃ ብሬን እየተኮሱ በእኛ በጆሮአችን የድሽቃ ቀለሀ የብሬን ቀለሀ እያለፈ እየሰማን እኛ ህጻናቶች ስንደነግጥ እየተመታን እየተደበደብን።
አንዱም መብት የቀረ የለም። ትግራይ ውስጥ ተመልምሎ የመጡት ህፃኖች ብቻ ሳይሆን እነሱ በወረሯቸው አካባቢ ያሉት ህፃናትም ወላጆች ጋር እየተገነጠሉ እየተገደዱ ወደ ጦርነት የተመለመሉበት፣ አሁን እኔም ለአንድ ወር ከምናምን የቆየሁበት ሰሜን ወሎ አካባቢ በአብዛኛው ያገኘነው data እሱን ነው የሚያሳየው።
ይህ ህፃን ማየት የተሳናት እናቱ ሸዊት የተሰኘውን አሰልጣኝ ቡድን በልመና ወደ ራሷ በመመለሷ ከጥይት አረር ተርፏል። በእርግጥ እንዴት ራርቶ መለሰላት ለሚለው ሰይጣን አሳስቶት ይሆን? ያም ሆነ ይህ ህፃን አይቶልኝ መሳሪያ መገጣጠም ተምሮ ተመልሷል። ሌሎች ጓደኞቹ ግን የት እንደቀሩ የሚታወቅ ነገር የለም። ከመደፈርና መገደል በተጨማሪ ከባዱን ጥያቄ ለወላጆች እያቀረቡ መልስ የሚፈልጉ ህጻናትን መስማት ከባድ ነው።
ይሄ ችግር ተፈጠረ፣ ጦርነቱ በመሀል ተኩስ ምናምን ሲሰማ ትልቁ ልጄ በጣም ይደነግጣል፣ ይባትታል። በቃ ሁኔታው ራሱ ድንጋጤው በጣም ይከብዳል። አባቱ አልቻለም። በቃ እንውጣ እንውጣ አለ። ኬሚሴን አልፈን ቃሉ የሚባል ቦታ ላይ ስንደርስ በቃ የሀገር ተኩስ ተከፈተ።
ዳርና ዳር ላይ ቆሞ በቃ መኪናውን ወንፊት አረጉት። ደህና ናችሁ ስል እሷ ተመትቻለሁ አለችኝ። አባቴ ወንድሜ ተመቷል ሲለኝ ብድግ ብዬ ሳየው እግሩ ተንጠልጥሏል፣ ይሄ ግራ እግሩ። ከዛ ሳየው በቃ የሚሞት ነው የመሰለኝ።
እኔ ጋ በጣም ብዙ ጥይት ነው ያለፈው። ወደ ሶስት ምናምን ጥይት በዚህ በጎን ያልፏል እና በዚህኛው የተመታሁት አካባቢ ልጄን እንደዚህ ነበር ያቀፍኩት። ልክ እንደዚህ ሳረገው እዚህ ጋር እንትን አለ። ያለፈውን እግሩን አውቶማቲክ ጥይት ነው፣ በጣም በሳስቶት ነው ያለፈው። ተቆረጠ ተቆረጠ። በቃ ብዙ ስቃይ ያለፈ። አሁን እግዚአብሔር ይመስገን ድኗል። ብዙ መስዋዕት ተከፍሎለት ድኗል። አሁን ላይ ደግሞ ያየውና ከዚህኛው እግሩ ላይ በቃ ይፈልገዋል። ምክንያቱም ይጫወት ነበር፣ ይሮጥ ነበረ። ያ ሁሉ ነገር ቀረበት እና አሻንጉሊት ስሰጠው እማ እዚህኛው አድርጊልኝ ይለኛል። የአሻንጉሊቱ ነገር ማለት ነው። ከዛ አልፎ ደግሞ ልጆቹ አብረው ሲጫወቱት የነበሩት ልጆች ሲጫወቱ ሲያይ ያ የድሮ እንዲሆንለት ይፈልጋል። ይነሳና በቃ ተስፋ ቆርጦ ቁጭ ይላል። ይህን ስሜት ለማወቅ እናትና አባት መሆን በቂ ነው። በጣም ነው የሚከብደው። ድንገት ተኝቼ ሌሊት ላይ እነሳና በቃ ፍንቅል አድርጎ ይቀሰቅሰኛል። ምን አለ እኔ እንደዛ ሆኜ ልጄ ጤነኛ በሆነ እላለሁ። የእሱን ቦታ እኔ በወስድለት ብዬ ተመኘው። ሕክምና ላይ ቢቻል ኑሮ በቃ ይሄኔን አርቡለት አልኩኝ። የማይሆን ነው ግን በቃ እንዲሆን ትፈልጊያለሽ እና አሁን ልጄ መሄድ ይፈልጋል ግን አይችልም።
ቦርቀው ገና ያልጠገቡት ሜዳው ትላንት ጠቧቸው የነበሩ ዛሬ ላይ መሯሯጥ እየፈለጉ ታጥፎ የተቀመጡ ታዳጊዎችንም ቤት ይቁጠራቸው። እኚህ እናት አራት ልጆቻቸውንና እናታቸውን በከባድ መሳሪያ ተነጥቀዋል። ቀሪዎቹም የአካል ጉዳት ሰለባ ሆነውባቸዋል።
መድፉ መጥቶ ወደቀብን። አራት ልጆችን፣ አምስተኛ እናቴን፣ እንደገና ሁለት ቁስለኛ እኔና እሷ ጋር ማለት ነው። በወቅቱ በሰዓቱ እንኳ አስከሬን አንስተን ለመቅበር አህያ አርጊ እያሉ የእንጭብጭቢት ይመቱናል። ስናለቅስ በጥፊ ጠረቅሙናል።
በሰዓቱ እኔ ራሴን ስቼ ነበረ። ሐኪም ሲወስዱኝ አላማጣ ሕክምና ነው የነበርኩት። ስመለስ ወንድሞችን ሳጣ ወንድሞችና እህቴ ሳስራቸው ሙተዋን አብራሽ ስታድር የነበረው አዋትሽ ሙታለች ተባሉ።
የኔን አምስት፣ ሁለት ደግሞ ሌሎች የጎረቤት አንዲት ልጅ እግሯ ተቆምጧል፣ አንዷ ሙታለች። ሌሎች ቁስለኛዎች ደግሞ ማአት አሉ። እጃችን አሳጥረን ህወሓት ጁንታ ለሰው የማያስብ ስናለቅስ እንኳን በዚህ አካባቢ አንድ ነገር አሸንፈ ህቡቡ ይባላል። እንደዚህ ብሎ ህቡቡ ለደስታ የሚገለጽ ማለት ነው። በዚህ ሲያልፍ ህቡቡ አለን እኛ እያለቀስን እነዚህ ዜጎች በጋሪ እየነዳን ማለት ነው። ህቡቡ አለን ዋጋውን አግኝቷል። ግን ለዕለቱ እነዚህን ህፃን አሳጥሮብናል።
እንድናለቅስ አልተፈቀደም። እርማችን እንድናወጣ ሰይጣን እንኳን እንደው እንጃ ቢሸመግሉት ይሸመግል ይሆናል እላለሁ። ግን አሁን የተመሰገነ ይሁን ዋጋቸውን እየተከፈሉ ነው።
ፊቴ እናት እየተላኩ ቆየ እየተራራጠ አሁን እንግዲህ ተቀመጠ። አሁን ዝም ብዬ ቁጭ።
እነዚህ ያው ቁስለኛ ናቸው። የኔ ሁለቱ ቆሰሉ ናቸው። እነዚህም ቆሰሉ። እቺ ያው ጥይት ነው በዚህ ገብቶ በዚህ በጭኗ ገብቶ በዚህ ነው የወጣው። ያው አሁን ተመስገን ነው የወጣ አሳያቸው። ብቻ እንግዲህ በዚህ ገብቶ በዚህ ነው የወጣው እና እንግዲህ ሽብር ቡድኑ እስከዚህ ድረስ ነው ጥፋቱ። ይሄ ሁለት እግሩ ሁላ ያው እንግዲህ ፈጣሪ መቼስ የነገ ብሎት ነው እንጂ ያው ክርክም ክርክም አድርጎ ጥሎትኝ ያው አብቅቶ ነበረ። እንግዲህ በይሄ ህፃን እድሜ ምን ሊገፋ ቆይቶ ነው እንግዲህ እና እስከዚህም ድረስ ነው ይሄ የጥፋት ኃይል ያደረሰው ጉዳት። እንደገና እነዚህ ልጆች አእምሯቸው ራሱ ድጉ ባለ ቁጥር አሁን እየደነገጡ ያሉት እባብ ያየ ይበልጥ ሸሽ የሚባል ነገር አለ። አሁን ራሱ እናንተ ስትመጡ አሁን እነዛው መጡ ብሎ አሁን እንደዚህ የሚያለቅሰው።
ኢትዮጵያ አነሰችን ብለው ልጆቻቸውን በቅምጥል ውጭ ሀገር የሚያስተምሩና የሚያሳድጉ የህወሓት ቀንዶችን ባሰብን ጊዜ ወዲህ ደግሞ የሚያለቅሱ ከሩህሩህ አማራ የተወለዱትን እነዚህን ህፃናት ህወሓት ሲዘባበትባቸው ከማየት በላይ ምን የሚያም ነገር አለ?
እናት የላችሁም እህት የላችሁም ስንላቸው እናንተ አሁን ሰው ነን ብላችሁ ነው የምትለምኑ፣ እናንተ እኮ ሰው አይደላችሁም ብለው እንደውም በትግርኛ ያወሩና እርስ በራሳቸው እኛ ስንለምናቸው ይስቁ ነበር።
ቁስለኛ ስናጠብ በእጃችን ነው። ማክስ ከትምህርት ቤት በኮረና ሰዓት የተሰጠነውን እሱን ስናፍን ራሱ የኛ ሽንት ምናባህ ነው እያሉ ይመቱን ነበር። እኛ ሽንቱ ሸተተን ስንል እንኳን አፍንጫችን ዘግተን ስንል ራሱ ስንት እንመታለን።
ይህ ህፃን ልጅ አባባ አባባ ሲለው ወደዛ ሂድ በካልቾ 3 ዓመት ያልሞላው ልጅ ነው። ድፍት ነው ያለው። ሲደፋ በአፉና በአፍንጫው ደም ነው የመጣው። የሚገርምሽ ነገር ለዚህ እንኳን አይራሩም። ለዚህ እነዚህ ሰዎች አይደሉም፣ ምንም በቃ የሰው ዘር አይደሉም እነዚህ።
ጦርነቱ ቤታችሁ እያላችሁ የተጎዳችሁት ይሄ ቀን ያልፋልና እናንተም ልትስተካከሉ ትችላላችሁ። ግን በጦርነቱ ስትዋጉ ደግሞ እንትን ያላችሁት የተጎዳችሁት እናንተ ለኢትዮጵያዊነት ሆናችሁ ስለሆነ እንትን ያላችሁት በእግራችሁ መጎዳት ወይም በአካል ጉዳትነታችሁ ማዘን የለባችሁ።
የተጎዱት በቃ አይዟችሁ፣ አሁን ኢትዮጵያ ድሮም ታሸንፋለች፣ አሁንም ማሸነፍ አይቀርም። ጊዜ ነው እንጂ የሚፈልገው ሁሌ ታሸንፋለች። አይዟችሁ፣ ትምህርታችሁን ቀጥላችሁ ሀገራችሁን ትረከባላችሁ።
በጣም ብዙ ዓላማ ሊኖራቸው ይችላል፣ አድጎ ስራ የመያዝ ትልቅ ደረጃ ላይ መድረስ። ነገር ግን በዚህ ጦርነት ምክንያት ብዙ ብዙ የኔ ኩዮችም ሆኑ ትልልቆች ተጎድተዋል። ስለዚህ እኔ ማለት የምፈልገው ትምህርታችሁን በርቱ፣ እናም አይዞ።
ህጻናት በእናት ማህፀን ውስጥ ከተጸነሱ ጊዜ ጀምሮ በእናት በኩል ተገቢውን ክትትልና ድጋፍ ይፈልጋሉ። ቀናቸው ሲደርስ ደግሞ በልዩ ጥንቃቄ ደህንነታቸው ይጠበቃል። ነገር ግን ገና ከጽንሰት ጀምሮ የመፈናቀል መከራን ተጋፍጠዋል።
ምንም የያዝነው ነገር የለንም። እኔም ልጄን አንጠልጥዬ ከቤተ ክርስቲያን ነበረ በእግሩ የመጣው መጣ ተባበሩን ብለን በጭነት መኪና ነው ተጭኜ ልጁን አስይዤ የመጣው በጭነት መኪና ነው። በእግሩ የመጣውን መጣ በእግሩ። የ5 ወር ነፍሰ ጡር ነኝ። ብዙ ነገር አሳለፍን ብቻ።
ከማን ጋር ነው የመጣችሁ ወደዚህ?
ከእናቴ ጋር።
በእግራችሁ ነው በመኪና ነው የመጣችሁ?
በእግራችን። በዚህ በገጠር መኪና የለም።
አሁን እዚህ አሁን ያላችሁበት ምንድን ነው የሚባል አካባቢው?
ጃራ።
እዚህ ነው የምትውሉ የምታድሩት?
አዎ። ከበዲኖ ደግሞ ወደዚህ ወደ ጣጥረጨው ውሃ ወደዚህ መጣ።
ምንድን ነው? አይዞሽ አይዞሽ።
ተፈናቅለው ሲመጡ አለመማር አለ፣ ረሃብም አለ። በዛ ምክንያት ይጎዳሉ። Psychologically አይምሯቸው ይጎዳል።
በዛ ምክንያት ደግሞ ምን ይሆናሉ? በራስ መተማመናቸውም ሊቀንስ ይችላል። ደስታም አይኖራቸውም።
ስደቱ የከፋው ጫፍ በህይወት እስከ መሰዋት ህጻናቶች ላይ አድርሷል። የከፋው ጫፍ ምክንያቱም ሲመጡ ሁሉም ትርምስምስ በመሆኑ ምክንያት በመኪና ህይወት አደጋ ራሳቸውን ያጡ ህጻናት አሉ። መኪናው ውስጥ በጣም ብዙ ከመጫጫናቸው የተነሳ ተፋፍነው የሞቱ ህጻናት አሉ። እንዲህ አይነት ሁኔታዎች፣ አሰቃቂ ሁኔታዎች ደግሞ የገጠሙን የሰው ልጅ ህይወት አንድ ሁለት ተብሎ የሚተመን ስላልሆነ አንድ የሚሆን ሁለት ከባድ ነው ለኛ። ምክንያቱም ያ ህፃን የት ደረጃ እንደሚደርስ አናቅም። ምን አይነት ነገ ለሀገሪቱ ምን አይነት contribution እንደሚያደርግ አናቅም። የስነ ልቦና ማገገሚያ center ኦች አስገብተን እንትን ስንላቸው ብዙዎቹ አንዳንዶቹ እንትን አያውቁም፣ ሁኔታውን አያውቁም፣ ሁሉ ከየት ወዴት እየሄዱ እንደሆነ የማያውቁ ህጻናቶች ገጥመውናል። እግዚአብሔር ይመስገን ብዙዎቹ እንትን አድርገዋል፣ ራሳቸው ወደ ነበሩበት situation ተመልሰዋል። ግን እንደዚህ አይነት ሁኔታዎች ሁሉ ይፈጠሩ እንደነበረ ማየት ይቻላል። ለተለያዩ በሽታዎች ተጋልጠውብናል። 'Cause ቤታቸው የነበረ treatment ሲወጡ ያ treatment የለም። የምግብ እጥረት በየቦታው እየገጠማቸው የነበሩ ህጻናቶች ገጥመውናል። በአካላቸው physically የሚታይ የቆዳ መቀየር ምናምን የተለያዩ ነገሮች ገጥመዋቸዋል። ስለዚህ እነዚህን ሁሉ ተቋቁሞ ግን ሁኔታዎች ተመልሰው ደግሞ ወላጆቻቸው ጋር ተገናኝተው ስታይ የሚሰጠውን satisfaction አያክልም። So ነገን ተስፋ እንድናደርግ ያደርጋል እንጂ የነበረው ጥግ በልጅ አእምሮ ቀርቶ በአዋቂ አእምሮ መሸከም አይቻልም። በአዋቂ አእምሮ መሸከም አይቻልም። ግን ልጆቻችን ጠንካራ መሆናቸውን ያየ ነው።
በየጫካው የተወለዱ ህጻናት የትየለሌ ናቸው። እናት እንኳን በባዶ ሆዷ ሆና ጥሩና በቂ ፈሳሽ ሳትወስድ ስትቀር እንኳ ማጥባት ያስቸግራል። በዚህ ሂደት ውስጥ ደግሞ ያልተጻፈባቸው ጨቅሎች ተርበዋል።
Glove የለም። Sucking ኡን check እናደርግ። ይፈስሻል። አሁን
አንተ እስቲ ጎዙን አንዱ ጎዙን
ትስባለች። አይዞሽ፣ እሺ፣ ደህና ነች። አጋጣሚ ሆኖ እንደ እግዚአብሔር ፈቃድ ልጁም እናቲቱም ደህና ናቸው። እንግዲህ ከወለደች አንድ ቀኗ የሁለት ቀኗ ነው ያለችኝ። ደምም አልፈሰሳትም፣ ምጡም አልበረታባትም፣ አልቆየባትም። ግን ምንድነው በዛን ሰዓት የምታዩ ይቺ እናት ለራሷ የምትመገበው ልጇን ለማጥባት እሷ ራሷ እንክብካቤ ትፈልጋለች እና ደህና ስትሆን ነው ልጅም ደህና የሚሆነው።
አስቸጋሪ ሁኔታ ነበረ። ማክሰኞ ሌሊት ጀምሮ ዶክተር የለ ምን የለ እዩ ራሱ እንኳ ጥያት ማለት ነው ምልክቱ አለ ልጅቱ ማለት ነው። ወላሂ ላዚም በጣም ከባድ ነው። እናቴ ናት ብቻዋን፣ ማንም ሰው የለም። አዳሯን ወልዳኝ ጧት የምበላው እንኳ ጧት ላይ ምንም ምግብ እንኳ አልነበረም። ማለትም ልጅቱ ጡት የሚያቀርብላት አጣ ማለት ነው። በጣም ከባድ ነው።
በአማራ ክልል በጦርነቱ ምክንያት በርካታ የክልላችን ሰዎች ከቀያቸው ተፈናቅለዋል። አረመኔው ቡድን ለማምለጥ በነበረው ሩጫ እነዚህ ህጻናት ከሰው መሃል ነገር ግን ከቤተሰብ ውጭ በእብናት መጠለያ ጣቢያ ራሳቸውን አግኝተውታል።
ወላጆቼ ገጠር ናቸው። ከዛው ዝም ብለው የገበሬ ናቸው። ወይበላ ማርያም ጊዮርጊስ የሚባል ሀስ እየተማሪ ነበረ። አዋዳ መጣን ወደ አባቴ ላይ ዱሌ ነበረ። መጡ መጡ ሲባል ወደዛ ቅዳሜ ለቅዳሜ ልነጋ አርብ ሌሊት ተነሱ ሲባል አዋዳኛ ደግሞ ወጣ ነው። ከዛም በኋላ ጓደኞቼ ጋር ወደዚህ መጣሁ። እኔ ደግሞ ሁላችንም ወደዚህ እየሮጥን መጣን።
ከምሽቱ 5 ሰዓት በመኪና ተሳፍሬ ከሌሊቱ 10 ሰዓት ገባሁ። ደህና ብርዱ ምንም አይልም፣ ግን ቢንቢ ኃይለኛ ይበላል። በቃ እናቴን እያልኩ እያለቀስኩ ነበር፣ ግን አሁን ትቼዋለሁ።
አሚኮ ቀረጻውን ባከናወነበት ወቅት ቤተሰቦቻቸው ጋር አልተገናኙም። ለዛም ነበረ ሰው በመጣ ቁጥር ቤተሰባቸውን በናፍቆት የሚጠባበቁት። ህጻናትን ከወላጅ ውጭ ማሰብ ልክ ከውሃ እንደወጣ አሳ ማለት ነው። ነገር ግን ጽናትና መንፈሰ ጠንካራነትን እየተላበሱት እንደነ ህፃን አበራ ያሉትን ስንመለከት ግን አባባሉ ይፈርሳል። ምክንያቱም ልጅን እንደ ልጅ በሚቆጥር፣ ባዕድን እንደ ቤተሰብ በሚያይ የአማራ ስነ ልቦና አድገዋልና። ተፈናቃዮች በቆዩባቸው አሁንም ባሉባቸው ቦታዎች የምግብ አቅርቦትም ሆነ ሌሎች መሰረታዊ ፍላጎቶች በቂ እንዳልሆኑ ቅሬታ በሚቀርብበት ካምፕ ውስጥ ሆነው እንኳ ህጻናት መረዳዳትን ይሰብካሉ።
እርዳታ ይሰጣሉ፣ ጓደኞች ያመጣሉ። በሱ እየተቀበሉ ስኳር ገዝተው ወደ ጓደኞቼን እየበላሁ አብሬ ሳልቀበል ምንም አልደረስም። እነሱ ጨርቅ ይሻማሉ፣ እኔን እቃ ይዛለሁ። የእነሱን እቃ ይዤ እነሱ ጨርቅ ተሻምተው ያመጣሉ፣ አዋዳ ይለብሳሉ። እነሱ ጓደኞች ያሉ እነሱ ጋር ነው የማረው። ፎጣም አለ የራሴ፣ እሱን ለብሼ ነው የማድረው። ምንም አለም ደህና ነኝ።
በጣም ልጆቹ በቃ የዘመኑ ሕፃን ትልቅ አስተሳሰብ ውስጥ ያለ መሆኑን የሚያሳዩ ነው። እዚህ ሆነው ልክ ስናስገባቸው የመጀመሪያ ጥያቄያቸው እየተማርን እንቆይ፣ እንማር፣ የንማር ጥያቄ ነው ያላቸው፣ ሌላ አይደለም የሚያነሷቸው። አንዳቸው ለአንዳቸው የሆነ ነገር ለአንዱ ሲሰጠው ለከሌ ይደረግለት ብለው ነው sense የሚያደርጉት። የመተጋገዝ፣ የመተባበር፣ የመደጋገፍ በእንደዚህ አይነት situation ውስጥ ትልልቆች የማናስበው ነው እነሱ የሚያደርጉ የነበረው። እና የነበራቸው ሞራል፣ የህፃናቶቹ ሞራል ነገን የበለጠ በቃ ተስፋ እንድታደርግ የሚያደርግ አይነት ሞራል ነው። ለእኔ በትልልቆቹ ህይወት ካየሁት ይልቅ በትንንሾቹ ያየሁት ነገር ልቦናን የሚሰብር አይነት ሁኔታ ነው።
እንደዚህ አይነት ዘር ተኮር ጠባሳዎች በልጅ አእምሮ የመቆየት አቅማቸው እጅግ ከፍተኛ ነው። ምክንያቱም እድሜ የማይመርጠው ህወሓት ለየድርጊቶቹ ቦታና ሰዓት የሌለው፣ እናም ህጻናት ምንኛ እንደተቀየሙት ሀዘናቸው የት ድረስ እንደሆነ ሊያውቅ ግድ ይለዋል።
በጣም ሌባ ናቸው እነሱ። እቃችን እንዴት አድርጎ እንዳፈራረሱ፣ እቃችን እንዴት አድርጎ እቃችን ልብሳችን እየሸወዱ ውጡ እያሉ ኤሌክትሪክ አቃጥሎ፣ ቤታችን አቃጥሎ፣ እቃችን አቃጥሎ፣ ልብሳችን አቃጥሎ የወሰዱ። በጣም እየተኮሱ እዛው የሄዱ ወታደር ግን ምስኪኖች ናቸው። እየተቀበሩ ደም ስንት እየፈሰሰባቸው እያለቀሱ ጉድጓድ ስንት ተቀበረ ሰው ብታዩ ሁሉ ሰዎችን የምወደው ሰው ብቻ ነው የተቀበረ።
ዶሮ ነበረን፣ የእሷም ነበራት የኔም ነበረን፣ ሁላችን ነበረን። ዶሮ ወደ 15 ነው ምናምን፣ አረ ብዙ ነው ዶሮ ነበረን። እሱ ነው ፍልስ አረጉት። ጊደር ናት ደግሞ ሽል ትይዝን አትይዝም ተብላ ደግሞ ጊደርቱን ደግሞ አርደው በሉብን። ትግሬዎች ግን እኛም ሊፈጁ ነው የሚታገሉ እንጂ።
አንዲት እናት ያነሱልኝ እሳቸው ሲደፈሩ ልጃቸው እግራቸውን ይዟል። የ14 ዓመት ህፃን ነው ልጁ። የስነ ልቦና ድጋፍ ስንሰጣቸው ለሴትየዋ፣ ሴትየዋ የሚያነሱልኝ የነበረ ማ አሁን እንዴት ነዎት የሚል ሰነሳላቸው። እኔ ሙሉ ለሙሉ አገግም ያለው ባልልሽም በተወሰነ ደረጃ እኔን የሚመስሉ ሌሎች አሉ። ለካ ከቤተሰቦቻቸው ውስጥ አንዱ የጠየቁኝ ስለ ልጃቸው ነበረ። የኔ ልጅ በተደጋጋሚ እማዬ አይዞሽ ምንም አልሆንሽም፣ ዋጋውን የምከፍልሽ እኔ ነኝ ይል ነበረ። ስለዚህ ልጄ በቀለኛ ሊሆንብኝ ነው ብለው በጣም ያስባሉ እኒያ እናት። ስለዚህ የልጆቻችን mentality ውስጥ ይህን develop የማድረግ ሁኔታዎች እየፈጠረ መጥተዋል ማለት ነው። So ልጆቻችንን ማከም ካሆኑ ካልቻል ይህን ችግር ወደ next generation ማስተላለፋችን አይቀርም።
ቤተሰባቸውን ያጡም የተጎዱባቸውም ከአካል እስከ ስነ ልቦና ጉዳት ያለፈ ረሃብና ጥም ሁሉንም ከአእምሮ በላይ የሆኑ ትዕይንቶች ቢያሳልፉም ትምህርትና የጤና አገልግሎት ቢቋረጥባቸውም አንዱና መሰረታዊውን ጉዳይ ህወሓት ማቋረጥ አልቻለም፣ ህልማቸውን።
ወደፊት መሆን የምፈልገው ዶክተር ነው። በትምህርቴም ጎበዝ ነኝ። እንደውም አሁን እንደውም ከዚህ በላይ ጎበዝ ሆኜ ጠንካራ ሆኜ ለሴት ልጅ፣ ለእህቶቼ፣ ለጓደኞቼ፣ ለሀገሬ ጠበቃ፣ ለሴቶች ጠበቃ ሆኜ ቆማለሁኝ እንጂ ዶክተር ነው መሆነው። ዛሬም ዶክተር ነኝ፣ ነገም ዶክተር ነኝ፣ ከነገ ወዲያም ዶክተር ነኝ።
አሸባሪው የትህነግ የዘራፊውን ቡድን ለማጥፋት ብቻ ነው የምፈልግ። መወጋትም ቢያቅተን በአማራነታችን ሁነን ውሃ ማቀበል እንችላለን።
እንደ ልጆቻችሁ የኔም ልጆች እንዲማሩ አርጉልኝ ሳይሰለች።
ስሜ ቤዛዊት ሻምበል ይባላል። ትምህርት የምማርበት ሰርጸ ድንግል ነው። ክፍል ሁለተኛ B ነው እና አባቴ ሞቷል። አልሞተም አልልም፣ ግን ለሀገሩ ስለተሰዋ ለወገኑ ስለሞተ ምንም አልመሰለኝም። አባቴ ሞተ ሲባል ብዙ ሰው ያውቅ ነበረ፣ ግን እኔ አላውቅም። ግን አባቴ ተሰዋ ሲባል ያው አልዋሽም፣ አልቅሻለሁ። ግን ባለቅስም ለሀገሩ ነው የሞተ፣ ለወገኖቹ ለኢትዮጵያ ብሎ ነው የሞተ እና ምንም አልተሰማኝም። እኔ አባቴ ዘላለም ነፍሱን በገነት ያኑረው እላለሁ።
ያላሳብ እንዲኖር አርፎ ልቤ እንዳይጎሳቆል ቤተሰቤ።
እኔም በቃ ኢትዮጵያን ማኩራት፣ አባቴን ማኩራት፣ ስም ማስጠራት፣ እናቴን ስም ማስጠራት፣ ወንድሞቼንም ስም ማስጠራት እፈልጋለሁ።
መልከ ማርያም ደርሻለሁ። ትምህርት አሁን ወደዛ ብንሄድ አሁን ጥሩ ነው። ትምህርት እንቀጥላለሁ። በዛ ወደዛ እኔም ልማር እፈልጋለሁ። እችን ያጥፋልን፣ ሀገራችን ሰላም ያድርግልን እንጂ እፈልጋለሁ ወደዛ ለመሄድ። ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ።
ሲወርድ ሲዋረድ የመጣው የአማራ ማንነታችን እንደሚያስረዳው እንግዳ ሲመጣ የማይታወቅ ሰውም ቢሆን እግር አጥቦ መቀበልን ከላይ የተወረሰ፣ የተመረጠ ምግብ በተመረጠ ሌማት ማብላትን፣ መኝታ ለቆ ማስተኛትንና የክት ልብስን አቅርቦ የሰላም እንቅልፍን መመኘት ከላይ የተወረሰ የአማራ እሴት ነው። የአማራ ልጆች መልካምነትና ጀግንነትን ከአያት ቅድመ አያቶቻቸው ስር ሆነው ለበረከት እግራቸውን ለማጠብ በተቀመጡ ጊዜ አሊያም ከስራቸው ሽጉጥ ብለው ጸጉራቸውን እየተዳሰሱ ሳለ በባሩድ ሳይሆን በታሪክ ቀለም ተበጥብጦ ልባቸው ውስጥ ተዋህዷል።
መልካምነት ማለት ሰውን ከልብ መውደድ። ክፉ የሰሩብንን ክፉ መስራት የለብንም። እነሱን ማስተማር ነው እንጂ ያለብን ክፉ መስራት የለብንም።
እንኳን በታለመለት ዓላማ በድንገተኛ መደፈር አሊያም ሌላ ጉዳት የደረሰባቸው ሕፃናት ከፍተኛ ጠባሳ ይጥላል። ሆኖም ጠላት ባሰበው ልክ አልተሳካለትም። በእርግጥ በዚህ ጦርነት በአብዛኞች የስነ ልቦና ጉዳቶች በሕፃናት ላይ ደርሰዋል።
ከትምህርት ቤታቸው ተፈናቅለዋል። ትምህርት ቤታቸው ነገ ሲመለሱ ትምህርት ቤታቸው መቃብር የሆነ ህጻናት ብዙ ናቸው። So እዛ ጅምላ የተቀበረ ትምህርት ቤት ውስጥ ነው ሲማሩ እነዚህ ልጆች ምንድን ነው ሊያስቡ የሚችሉት? So ልጆቻችንን በቶሎ ከዚህ ማውጣት ካልቻልን አስቸጋሪ ነው የሚሆነው። በህፃናት ኮንቬንሽኑ ትልቁ የሚሰጠው ነገር በሰላማዊ ሁኔታ የመኖር መብት አላቸው፣ የመማር መብት አላቸው፣ አካባቢያቸው ጽዱ የመሆን መብት አላቸው። እነዚህን ሁሉ ግን አጥተዋል። ስለዚህ ኮንቬንሽኑ totally በጦርነት ወቅት ተጥሷል። Totally። ይሄንን ደግሞ የሰብአዊ መብት አስከባሪ ነን የሚሉ ድርጅቶች ሳይቀሩ ነው የጣሱት።
ህወሓት አፈጣጠሩ ለመድሎና ላድሎ የተፈጠረ ድርጅት ነው፣ ወይም አግላይ የሆነ መብት ጥሰትን መርህ አድርጎ የተነሳ ነው። ሲጀመር ህፃናትን እኮ አይደለም መነሻ የሚሆን፣ አማራ ጠል የሆነ ማንፌስቶ ወይም መተዳደሪያ ደንብ ይዞ ነው ትግሉን የጀመረው። በ1968 የወጣው የህወሓት የመተዳደሪያ ደንብ አንቀጽ 16 አመሯ መሰለኝ የትግሉ ዓላማ ነው የሚለው ጸረ አማራ ነው መሆን ያለበት ነው የሚለው። ጸረ አማራ እንግዲህ ጸረ አማራ ማለት ህፃኖች አማራ ናቸው። አማራ የተወለዱ አጠቃላይ ህፃኖቹም ሴቶችም አማራ ናቸው። እንግዲህ ህፃናት ቅድሚያ መብት ተሰጥቷቸው በደህንነት የመኖር ያላድሎ መኖር አንዱ መርህ ነው። ይህን መርህ ህወሓት እያለ ነው የተቀበለው። ይህን CRC እንዴት ነው እየፈጸመው የነበረው? እዚያ ቦታ ላይ እኮ በቋንቋቸው የመኖር፣ ባህላቸውን የማሳደግ፣ በንጹህ environment የመኖር መብት አልነበራቸው። ምክንያቱም መጀመሪያውም ወላጆቻቸው እውቅና ስላልተሰጠ። በሀገር ውስጥም በዓለም አቀፍ የጦር ወንጀለኞች ፍርድ ቤትም ተጠያቂ የሚያደርጉት ወንጀሎች ፈጽሟል ብለን ነው የምንደመድመው።
እኔ ብቻ አይምሮን ባክመው ተመልሶ ደግሞ ያኛው ሲጎልበት መታመሙ አይምሮ መታመሙ አይቀርም ማለት ነው። ስለዚህ ሁሉን ያማከለ አይዟችሁ ማለት ትልቁ ነገር ነው ለነሱ ማለት ነው። አለንላችሁ ትልቅ ነገር ነው። Support፣ social support።
አማራነን ነባር ህዝቦች ባለ ታሪክ ባለ ገድል ጊዜ አቅንቶን የማንበድል ዘመን ገፍቶን የማንጎድል።
አማራን ሞቶ የሚፈራውና አ የሚለው ቃል ገና ሲጠራ የሚደነብረውና የሚርበደበደው የትግራይ ቡድን ኢትዮጵያ ሲባልማ ርኩሰት መንፈሱ ይነሳበታል። አፋርና አማራ ክልሎች ላይ በከፈተው ጦርነትም ይሁን በተለያዩ አካባቢዎች ባሴራቸው ሰይጣናዊ ምግባሮች ረቂቅ ፍቅር የሚገለጽባትን እናት ሀገር ከምድረ ገጽ ሊያጠፋ ቢጥርም ስሟን እንኳ የመጥራት ድፍረትን አጥቷል። ኢትዮጵያ በብላቴናዎች አንደበት ስትጠራ ምንኛ ትጣፍጣለች።
እናቴ ኢትዮጵያ ክብርና ኩራቴ፣ እድለኛነት ነው ባንቺ መጠራቴ።
ኢትዮጵያ በቃ ለኔ እናት ናት፣ አባት ናት፣ አሳዳጊ ናት።
ሀገር ማለት ሰዎች በሰላም እንዲኖሩ የሚያደርግ፣ ሰዎች በጤናቸው የራሳቸው አለን ብለው እንዲኖሩ የሚያደርግ ነገር ሀገር ይባላል።
ኢትዮጵያ በጣም ሀብት ያላት ሀገር ናት። ሀብቷን ብትጠቀምበት አሁን ካለንበት ደረጃ እጥፍ እጥፍ ልናድግ እንችላለን።
ደግነት ወደ ማማው ሲያወጣ ክፋት ወደ ጥልቁ ጉድጓድ ይወርዳል። እነዚህ ጣፋጭ አንደበቶችም የመልካምነትን ከፍታ በማሸነፍ ዘግተውታል።
ከጥንት መሰረትሽ በቅኝ ያልተገዛሽ፣ በታሪክ ባህልሽ አብዝተሽ የታደሽ።
ኢትዮጵያ ከድሮ ጀምሮ ስናያት፣ በአድዋ ጊዜ ጀምሮ ብናያት ተሸንፋ አታውቅም። ኢትዮጵያኖች ሁልጊዜም አሸናፊዎች ነን። አሁንም እናሸንፋለን። ምንጊዜም በደግነትና በሩሩነት የተዋጋ እንጂ በመጥፎና በክፉነት የተዋጋ አሸንፎ አያውቅም። ስለዚህ ኢትዮጵያ የምታሸንፍ ይመስለኛል።
ማሸነፍ እንደማይችሉ ያውቁታል። ሲጀመርም ኢትዮጵያ ማንም አሸንፏት አያውቅም። እንኳን እነሱ ጣሊያንም እኮ ጦሯን ይዛ መታ ተሸንፋ አፍረቷን ይዛ ነው የሄደችው።
ማንነታችን ባስከበርነ ቁጥር እንደ ዜጋም እንደ አማራም ቁመን ስለምንንቀሳቀስ፣ ቀና ብለን ስለምንሄድ ማሸነፋችን በመጀመሪያ ደረጃ proud እኮራበታለሁ። አሁንም እናሸንፋለን ወደፊት።
ኢትዮጵያ የኛ የልጆቿ መኖሪያ ናት። ኢትዮጵያ ሁሌም ታሸንፋለች።
ዳኝነት የአማራ ክልል ጠቅላይ ፍርድ